ሰላም የዩቲዩብ ቤተሰቦቼ፣ እንደምናችሁ? እንኳን ወደዚህ ቪዲዮ በደህና ተመልሳችሁ መጣችሁ። ዛሬ ይዤላችሁ የመጣሁት ቪዲዮ የልጆችን ቆዳ፣ አብሶ በጣም ሕፃን የሆኑ አዲስ ልጆች ቆዳቸውን እንዴት መንከባከብ እንደምንችል፣ ብዙ ጊዜ ቆዳቸው ይሄ ፎሮፎር የሚመስል flake፣ cradle cap የምንለው፣ ይሄ አብሶ ጭንቅላታቸው ላይ ያለው ቆዳ መላላጥ የሚጀምረው እና ደግሞ ሽፍታ ብዙ ጊዜ አያጣቸውም ትናንሽ ልጆች፣ እና እንዴት ሰውነታቸውን መንከባከብ እንደምንችል፣ እኔ የኔን ልጅ እንዴት እንደተንከባከብኩት፣ እየተንከባከብኩት እንዳለ፣ ሰውነቱን ሽፍታውን በምን እንዳጠፋውለት በደንብ የሚያስረዳ ቪዲዮ ይዤላችሁ መጥቻለሁ። በጣም requested የሆነ ቪዲዮ ነው። ያለፈው ሳምንት የሰራሁላችሁ ቪዲዮ የልጆችን ፀጉር እንዴት መንከባከብ እንደምንችል፣ ይሄ lash የሚባለውን alopecia የሚሉትን ፀጉር ሲመለጥ እንዴት ማጥፋት እንደምንችል ቪዲዮ ይዤላችሁ መጥቼ ነበር። በጣም ብዙዎቻችሁ ጽፋችሁልኝ please እንዴት ነው ሰውነታቸውንስ እንዴት ነው መንከባከብ፣ የሰውነታቸውን ቆዳ እንዴት ነው መንከባከብ የምንችለው ብላችሁኝ ነበር። እኔ ለልጄ ያደረግኩለትን የሰራልኝን ነገሮች ሁላ share አደርጋችኋለሁ። አዲስ ከሆናችሁ እዚህ ቪዲዮ ላይ like ማድረግ እንዳትረሱ፣ subscribe ማድረግ እንዳትረሱ። ይሄ ቪዲዮ የሚረዳው ሰው አለ ብላችሁ የምታውቁት ሰው ካለ please share ማድረግ እንዳትረሱ። ወደ ቪዲዮ እንግባ። አንደኛ፣ ልጆች ሰውነታቸው የሚደርቅበት ምክንያት እኛ ባለማወቃችንና በየቀኑ በማጠባችን፣ አብሶ ሲታጠቡ ደጋግመን በሳሙና ማጠባችን ነው ብዙ ጊዜ ሰውነታቸውን የሚያደርቀው። ይሄ እኔም የሰራሁት ስህተት ነው። ድሮ ባስታ ልክ night time routine ኑ የልጄ መጀመሪያ ላይ ማለት ነው ከሻወር ጋር የተገናኘ ነበር። ሁልጊዜ ሰውነቱን አጥቤው ከዛ በኋላ ነው ማስተኛው እና ያንን እንዲለምድልኝ ብዬ ማለት ነው። የዛኔ ሳጥበው ባለማወቅ ሁልጊዜ በሳሙና አጥበው ነበር እና ሰውነቱ በጣም ድርቅ ብሎ እግሩ ላይ ሽፍታ ወጥቶበት በጣም አስቸግሮኝ ነበር። So አዲስ የተወለዱ ልጆች እስከ 2 ሳምንት እስከ 3 ሳምንት መታጠብ አያስፈልጋቸውም። ካካ ካደረጉ በጨርቅ ውሃ አድርገን ቂጣቸውን ማጠብ እንችላለን። ነገር ግን ሙሉ ሰውነታቸውን እስከ 2 ሳምንት እስከ 3 ሳምንት ሳይታጠቡ መቆየት ይችላሉ። እናም ያስፈልጋቸዋል። ምክንያቱም ከማህፀን ሲወጡ ይሄ vernix ነው መሰል የሚባለው፣ ስሙን ካልተሳሳትኩኝ፣ ኮት የሚያደርጋቸው ሰውነታቸው ላይ ያለ ቅባት አለ ሲወጡ ከማህፀን ማለት ነው። እሱ ሰውነታቸውን protect ያደርገዋል። ምክንያቱም አዲስ ናቸው ለዚህ ዓለምና ሰውነታቸውን protect የሚያደርግላቸው ነገር ነው። ስለዚህ ወዲያው መታጠብ የለባቸውም። ከዛ ደግሞ አንዴ ካጠብናቸው በኋላ በሳምንት ሁለቴ ወይ ሶስቴ ብቻ ነው ድጋሜ መታጠብ የሚያስፈልጋቸው። እኔ አሁን ካወቅኩኝ በኋላ ልጄን በሳምንት ሁለቴ ብቻ ነው በሳሙና ማጥበው። የቀረውን ጊዜዎች በሙላ የሚታጠበው ውሃ ውስጥ ዝም ብዬ አስገብቼው ቂጡን አጥቤው ወይ አንገቱ ላይ ወተት የሚፈሳሰውን እሱን አጥቤው ይወጣል እንጂ ብሞት በሳሙና ሙሉውን ሰውነቱን ፀጉሩን ሁልጊዜ አላጥበውም። So በሳምንት ሁለቴ ቢያንስ ውሃ ውስጥ ገብታችሁ ሳሙና ደግሞ ስትጠቀሙ ሰልፌት የሌለው ሳሙና፣ natural፣ ወደ natural የሚጠጉ ሳሙናዎች መጠቀም ከቻላችሁ ጥሩ ነው። እኔ መጀመሪያ ላይ Johnson and Johnson ነበር የምጠቀመው እና እሱ እንዳልኳችሁ መጀመሪያ ላይ እኔ በጣም እያጠብኩትም ስለነበረም ነው በጣም ነው ሰውነቱን ያደረቀው። ከዛ Johnson Johnson ትቼ አሁን Honest ን መጠቀም ጀመርኩኝ። የ Honest company የሚሰሯቸውን ሻምፑ እና conditioner ኦች እሱን መጠቀም ጀመርኩኝ። ከዛም እሱም ራሱ በጣም ያደረቀው መሰለኝ፣ ብዙ አልተሻሻለም። አሁን በ Shea Moisture ነው የሚታጠበው። Shea Moisture ፎቶች እያስገባው አሳያችኋለሁ፣ አጠገቤ የለም። እና ደግሞ እዚህ ቪዲዮ ላይ የምነግራችሁን ነገሮች በሞላ የአማዞን link ኦች ፈልጌ ከታች ተውላችኋለሁ። Shea Moisture ን መጠቀም ጀመርኩኝ። ለጸጉሩም እሱን ነው የምጠቀመው፣ ለሰውነቱም እሱን ነው የምጠቀመው። Shea Moisture በጣም በ natural የሚሰራ ሳሙና ነው፣ ፈሳሽ ሳሙና ነው እና ደግሞ ሰልፌት የለውም፣ paraben፣ sulfate sulfur በሉት፣ ልክ እንደ ሰልፈር በሉት። ሰውነታችን በጣም ነው የሚያደርቀው፣ ፀጉራችን በጣም ነው የሚያደርቀው። Paraben ኦች ደግሞ paraben የሆነ research አድርገው በጣም አይቸው ነበረ የሆነ ጊዜ ላይ በጣም ከካንሰር ጋር የተያያዘ ነገር እንዳለው፣ በጣም ለብዙ ጊዜ paraben የሚጠቀሙ ሰዎች ከካንሰር ጋር የተያያዘ ነገር እንዳለው አይቻለሁ እና paraben በጣም እሱንም አላስገባም። ሌላም አሉ ብዙ ኬሚካሎች መጠቀም የሌለባችሁ። ወይ እዚህ ጋር የ Shea Moisture ን እንትን ካገኘሁኝ አስገባላችኋለሁ እና የትኞቹ ኬሚካሎች ጥሩዎች እንዳልሆኑ ያሳያችኋል። እና ዋና ሀሳቡ ግዴታ ይሄንን brand መጠቀም የለባችሁም። ዋና ሀሳቡ natural በሆነ መንገድ የሚሰሩ የሰውነት እንትኖችን ተጠቀሙ፣ የሰውነት ሳሙናዎችን ተጠቀሙ። እኚህ የምታገኙት አሁን ለምሳሌ የምታገኙት Johnson and Johnson ብቻ ከሆነ it's okay፣ ግን ሁልጊዜ አትጠቀሙት። ሁልጊዜ ግዴታ በሳሙና መታጠብ የለባቸውም። ቢያንስ አንድ ጊዜ በስነስርዓት በሱ ካጠባችኋቸው በሳምንት አንዴ፣ ከዛ በኋላ ያለውን ጊዜ ደግሞ በውሃ፣ የቀረውን ካካ ምናምን ማስለቀቅ ካለባችሁ እሱን በሳሙና እያደረጋችሁ እንደዛ መጠቀም ትችላላችሁ። So ዋና ሀሳቡ ልጆች ቶሎ ቶሎ መታጠብ አያስፈልጋቸውም። ከቻላችሁ natural የሆኑ ሻምፑና conditioner ኦች፣ የሰውነት መታጠቢያ ጄሎች ለመጠቀም ሞክሩ። ሁለተኛ እኔ ለልጄ ከቅሉ እስከ ግሩ የምጠቀመው ነገር ቢኖር coconut oil ነው። ያለፈው ቪዲዮ ላይም ነግሬያችኋለሁ። Coconut oil በጣም በጣም ነው የምጠቀመው። ብዙ ጊዜ በሳምንት ሁለቴ ሶስቴ የ oil massage አደርግለታለሁ። አንዳንድ ጊዜ ሳምንቱን ሁላ በጣም ደስ ስለሚለኝ በ oil ሻወር ከወሰደ በኋላ ፎጣ አልጋ ላይ አነጥፌ መጫወቻ ሰጥቼው ሙሉ ሰውነቱን በደንብ ማሳጅ አደርግለታለሁ። ቪዲዮዎች ካገኘሁኝ አስገባላችኋለሁ እና በጣም ነው ደስ የሚለው። አንደኛ ልጆቻችንን በቅባት ማሳጅ ስናደርጋቸው bonding time ነው። ከልጆቻችን ጋር ያለውን ትስስር ያዳብርልናል። ብዙ ጊዜ እየተያየን እየተጫወትን ነው በደንብ ማሳጅ ማደርገው እና እሱ ራሱ ያቺን ሰዓት ያውቃታል። የዛ ሰዓት ላይ ብዙ አያስቸግረኝም፣ relax ያደርጋል እና በጣም በጣም እኔ ደስ የሚለኝ ነገር ቢኖር ልጄን በቅባት ማሸት ነው። እንዳልኳችሁ እኔ በጣም የምጠቀመው coconut oil ን ነው። Coconut oil በጣም ብዙ ጥቅሞች አሉት፣ እነግራችኋለሁ። አንደኛ በጣም እኔ የምወድበት ምክንያት antifungal የሆነ ብዙ property ያለው coconut oil ለእኛም ለጸጉራችን ፎሮፎር ምናምን የሚያስቸግራችሁ ከሆነ coconut oil ጥሩ ነው። Coconut oil ስላችሁ ደግሞ virgin coconut oil ይሁን። ይሄ ከሱቅ ነው የገዛሁት፣ የምግብ coconut oil ነው። ከ grocery store Safeway ነው Albertsons የገዛሁት እና organic ነው እና ደግሞ virgin coconut oil ነው። Virgin coconut oil cold pressed unrefined ይላል። አሁን coconut oil ስትገዙ coconut oil ስላለ ብቻ አትግዙ። ብዙ ጊዜ process ሲያደርጉት ምን እንደሚያደርጉት በኃይለኛ ሙቀት ውስጥ ያሳልፉትና ቅባቱ ያላቸው property ዎች እኛ antifungal፣ antioxidant ያሉትን property ዎች ያጠፋቸዋል። እንደዛ ከሆነ so refined processed የሆነ ነገር ሳይሆን virgin የሆነ coconut oil ወይም ደግሞ ላዩ ላይ unprocessed cold pressed የሚል አይታችሁ ግዙ። ይሄንን እንዳልኳችሁ link አስገባላችኋለሁ ከታች። ግን coconut oil የትም ሀገር ልናገኘው የምንችል ነገር ነው። ዋናው ከሱቅ ብዙ ጊዜ ከምግብ ከምንገዛባቸው ቦታዎች ሄዳችሁ processed ያልሆነ coconut oil ግዙ። እና የ coconut oil ን ጥቅሞች ልንገራችሁ። Coconut oil antifungal የሆነ property ያለው፣ ፎሮፎር እኚህ ልጆች አዲስ ሲወለዱ cradle cap የምንለው ልክ ጸጉራቸው የሆነ እንትን የሚሆነው አለ አይደለ? እንደ ፎሮፎር የሚሆነው ነገር አለ አይደለ? የሚያጣብቅ ነገር፣ እሱን ሁላ ለመቀነስ ለማጥፋት ይጠቅመናል። እና ደግሞ antioxidant ነው። ሰውነታችን ውስጥ ያሉ toxin ኦች፣ የማይጠቅሙን ኬሚካሎች እንዳሉ መዞ ያወጣልናል። So በሱ በደንብ ማሳጅ ማድረግ ለራሳችንም ልናደርገው ምንችል ነው። ለልጆች ግን በጣም ይረዳቸዋል። በ research coconut oil ልጆች ላይ ጉዳት አያመጣም፣ ጥቅም ነው ያለው። ስለዚህ በደንብ በሱ በደንብ ማሳጅ ሰውነታቸውን ማድረግ ይረዳቸዋል። እና ደግሞ moisturizer ነው። So የቆዳን ድርቀት ያጠፋላቸዋል እና ደግሞ ቆዳቸውን ያጠነክርላቸዋል። ዋናው ተከታትለን መጠቀማችን ነው።
So እኔ እንዳልኳችሁ በሳምንት ሁለቴ ሶስቴ፣ አንዳንዴ እንደውም በየጊዜው አደርገዋለሁ። ፈልጌ በስነ ስርዓት በጣም ብዙ ሰዓት ወስጄ በቃ ከሻወር በኋላ አስተኝቼው አልጋ ላይ በፎጣ በደንብ ነው ሰውነቱን ማሳጅ ማድረግለት እና በጣም ብዙ ለውጥ አይቻለው ከዛ በኋላ። ስለዚህ coconut oil ከቤታችሁ አይጥፋ። ለራሳችሁም፣ ለጸጉራችሁ፣ ለሰውነታችሁ cook ማድረግ ከፈለጋችሁም በ coconut oil cook ማድረግ ትችላላችሁ። እኔ እንኳን ሞክሬው አላቅም፣ ግን cook ማድረግ ትችላላችሁ። So በጣም በጣም ከቤታችሁ መጥፋት የሌለበት ቅባት ቢኖር coconut oil ነው። እዚህ ሀገር ያለ የሆነ ቀልድ አለ። ባለቤትሽ ካስቸገረሽ፣ ባልሽ ካስቸገረሽ coconut oil ቀቢው የሚባል ቀልድ ሁላ አለ። ምክንያቱም በጣም ለብዙ ነገር ከመስራቱ የተነሳ ማለት ነው። ብዙ ጊዜ የፀጉርም ችግር ይሁን የምንም ችግር ይሁን ብዙ ጊዜ ጉግል ካደረጋችሁ ለሰውነቴ ጠቃሚ ነገር ብላችሁ coconut oil አይጠፋም እና በዛ ምክንያት የመጣ ቀልድ ነው። ግን እውነትም በጣም coconut oil ለብዙ ነገሮች የሚሰራ ነገር ነው። ሌላ ከ coconut oil ውጪ ጠቃሚ የሆኑ ሌሎች ቅባቶችን ልንገራችሁ። Almond oil በጣም vitamin E የበዛበትና የሰውነትን ቆዳ የሚያጠነክር ቅባት ነው። ለልጆች መጠቀም የምንችለው ቅባት ነው። ስለዚህ almond oil ጥሩ ነው። እሱን ካገኛችሁ መጠቀም ትችላላችሁ። እኔ ለልጄ ደግሞ የምጠቀምበት ሌላ jojoba oil የሚባል አለ። እንዳልኳችሁ link ኦች አስገባላችኋለሁ። እኔ የገዛሁት ከ Trader Joe's ነው፣ ግን ከየትም ታገኙታላችሁ። ይሄ jojoba oil ም vitamin E የበዛበት ቅባት ነው እና በጣም ሰውነትን ለማጠንከር የሚረዳ ቅባት ነው። ስለዚህ ራሱን ባታገኙት ራሱ vitamin E oil ለልጆቻችሁ ብትጠቀሙ፣ ግን በ natural way የተሰሩ ቅባቶች መሆን አለባቸው። So vitamin E ብትጠቀሙ ትችላላችሁ። ካልሆነ ግን ይሄ jojoba oil፣ shea butter፣ shea የሆነ shea በአማርኛ ስሙን ባውቀው ደስ ይለኝ ነበር በጣም። Shea butter የምታውቁት ከሆነ የአማርኛ ስሙን ከታች ተውልን። በጣም shea butter በጣም ለሰውነታችን ለፀጉራችን ጠቃሚው ነገር ነው። እንዳለ የ Shea Moisture ን product ኦች እንዳሉ ነው እኔ ለፀጉር የምጠቀመዋለው፣ ለልጆች የምጠቀመው እሱን ነው። ስለዚህ shea butter ስሙን ካወቃችሁት በአማርኛ ከታች ተውልን። እሱን ካላገኛችሁ ደግሞ ቫዝሊን፣ በቫዝሊን ራሱ ልጆቻችሁን አስተኝታችሁ ሰውነታቸውን በደንብ ማሳጅ ማድረግ። Baby oil ዋናው እዚህ ጋር አሁን ሀሳቡ ለቆዳቸው ብቻ ሳይሆን ለ bonding ከልጆቻችሁ ጋር ያላችሁን ግንኙነት ያዳብርላችኋል። So ልጆቻችሁን በሁለት በሶስት ሳምንት፣ በሁለቴ ሶስት ጊዜ በሳምንት አስተኝታችሁ ለብዙ ሰዓት ማሳጅ ማድረግ፣ ጊዜ ካገኛችሁ ደግሞ በየቀኑም ቢሆን በጣም አሪፍ ነው። So baby oil እና ቫስሊን እንኳን በጣም controversial ናቸው። Vaseline skin protectant ነው። So ወደ ሰውነት ውስጥ ዘልቆ ገብቶ ሰውነታቸውን nourish አያደርግላቸውም፣ ሰውነታቸውን አያለሰልስላቸውም። ነገር ግን skin protectant መሆኑ ይረዳቸዋል፣ ወደ ቆዳቸው ሌላ ነገር እንዳይገባ ይረዳቸዋል። ስለዚህ በቫስሊንም በ baby oil ም ቢሆን ማሳጅ አድርጓቸው። ግን ቅድም ያልኳችሁ oil ኦች coconut oil፣ እሱ በጣም የትም ልታገኙት የምትችሉ ነው። Jojoba oil፣ almond oil፣ shea butter፣ እነሱ በጣም ሰውነት ውስጥ ዘልቀው ገብተው ለብዙ ጊዜ የልጃችንን ሰውነት የሚያጠነክርልን ነገር ነው። እነሱን ካገኛችሁ እነሱን ሞክሩ። ሌላ ግን አሁን ደግሞ መጠቀም የሌለባችሁን ቅባቶች ልንገራችሁ። Olive oil፣ olive oil ለእኛ ጥሩ ነው ታውቃላችሁ። Olive oil ለፀጉራችን እንጠቀመዋለን፣ ለሰውነታችን እንጠቀመዋለን። ለልጆች ግን olive oil በስነ ስርዓት ውስጥ ገብቼ አልነግራችሁም። እኔ ዛሬ ጠዋት ነው ያነበብኩት። ሰውነታቸው ውስጥ ገብቶ ሊጎዳቸው፣ ቆዳቸውን ሊጎዳ የሚችል ነገር ነው እና olive oil፣ peanut oil፣ tea tree oil እነሱ ሁላ ለቆዳ ጥሩ አይደሉም፣ ለልጆች ቆዳ ጥሩ አይደሉም። So እነሱን አትጠቀሙ፣ ተጠንቀቁ። እና ደግሞ essential oil ኦች አሉ አይደለ? Essential oil ይሄ eucalyptus፣ እዚህ ሀገር የሚሸጡት eucalyptus ካልተሳሳትኩ በኢትዮጵያ የባህር ዛፍ ነው። የእሱ ቅባት የሚሰሩት አለ አይደለ? እና ደግሞ peppermint oil፣ እኚህ ጠንካራ ሽታ ያላቸው oil ኦች ሁላ ለልጆች ሰውነት በጣም የበዙ ናቸው። So በእኔ አስተሳሰብ coconut oil ካገኛችሁ በጣም በቂ ነው። እሱን መጠቀም ሰውነታቸው ላይ ያለውን ሽፍታ ያጠፋላቸዋል። የሰውነታቸው እንደ ፎሮፎር ያለ ነገርን ያጠፋላቸዋል። እሱ በጣም አሪፍ ነው። ከዛ ባለፈ ግን እኔ በጣም በጣም ሽፍታ አስቸግሮኝ ልጄ ላይ የተጠቀምኩትን ቅባት አሳያችኋለሁ። Era Organics የሚሰራው Super Balm የሚሉት ቅባት ነው። እንዳልኳችሁ መጀመሪያ ላይ ልጄን በጣም አጥበው ነበርና እግሩ ላይ በጣም ጥጥር ያሉ ሽፍታዎች ወጥተው ነበረ። እጁ ላይም እዚህ እጁ ከጎን ወደ ጎን እና ደግሞ እግሩ ላይ በጣም ወጥተውብኝ ነበር እና በጣም ነበር ያስቸገሩኝ። በ coconut oil ም በጣም ማሳጅ አድርገው ነበር። ብዙ ነገር ሞክሬ ነበር እና ሊያጠፋልኝ የቻለው ይሄ ነው። ስለዚህ ስለ Era Organics ቅባት ጥቅሞች እነግራችኋለሁ። ይሄ Super Balm ራሱ የተሰራው ከ coconut oil፣ rosemary oil፣ sunflower፣ avocado፣ chamomile፣ ሌሎች oil ኦች ሁላ የተሰራ ቅባት ነው እና ይሄ ቅባት በጣም ነው የረዳው የልጄን። በጣም ነበረ ሽፍታ እግሩ ላይ እጁ ላይ በጣም የወጣበት ድርቅ ያለ ሽፍታ እና እሱን በጣም ነው ያጠፋልኝ። በትንሹ ባይሸጡት በጣም ደስ ይለኝ ነበር። ምክንያቱም እችን ትንሿን ብልቃጥ በ14 ዶላር ነው የገዛዋት እና የ Amazon link እንዳልኳችሁ ከታች ተውላችኋለሁ። የመጀመሪያ ጊዜ የገዛሁት ጊዜ እውነት ይስራም አይስራም አላወቅኩም። ሙሉን ሰውነቱን ነበረ የምቀባው እና ወዲያው ነው የጨረስኩት። ከዛ ግን ልክ ይሄ ሽፍ ያለውን ቦታ ብቻ ሄጄ ይሄንን እቀባዋለሁ የሚያስፈልገውን ብቻ። ከዛ የቀረውን ሰውነት በ coconut oil በደንብ አሸዋለሁ እና ይሄኛውን ብልቃጥ አሁን ስሰራ ስገዛ ሶስተኛዬ ነው። ከዛ ደግሞ አሁን ሁለት ድጋሚ order አድርጌያለሁ። ምክንያቱም እኔ ራሴ ማለት ነው ስራ ቦታ ነርስ ከሆናችሁ ታውቃላችሁ፣ ሰውነታችሁ እጃችሁ በጣም ነው በቃ የሚፋፋቀው፣ እጃችሁ በጣም ይሰነጣጠቃል። በጣም alcohol sanitizer ስለምንጠቀም ማለት ነው። አሁን ደግሞ ያ የምታውቁት በሽታ ስላለ በጣም እጃችንን sanitize ማድረግ አለብን። እጃችንን አስሬ መታጠብ አለብን እና እጄ በጣም ድርቅ ብሎ የሆነ ቀን ማታ ይህንን ሙሉን እጄን በደንብ እሽት አድርጌ ተቀብቼው ተኛው። ጠዋት ስነሳ እጄ በጣም አምሮ ነው የተነሳሁትና እንዴ የምን ታምር ብዬ ለራሴም ለእጄ መቀባት ጀመርኩት። ትንሽዬ ብልቃጥ ባትሆን ደስ ይለኝ ነበር። ትንሽም ወደድ ይላል። ነገር ግን ራሱም ይሄም የተሰራው ከ coconut oil፣ chamomile oil፣ rosemary oil፣ natural የሆኑ oil ኦች ነው እንዳለ የተሰራው ማለት ነው። ስለዚህ ይህንን ግዴታ ማግኘትም የለብንም። ማናገኘው ከሆነ coconut oil፣ rosemary oil፣ vitamin E oil፣ jojoba oil እነሱን shea ደግሞ shea moisture ቅድም ያልናቸው shea butter እሱን ሰውነታቸውን ብንቀባቸው ይሻላቸዋል። እና ደግሞ ዋናው ሀሳቡ በቃ ሰውነታቸው እንዳይደርቅ ቶሎ ቶሎ አለማጠብ ነው። ሌላ ሳልነግራችሁ ማላልፈው ነገር ቢኖር እዚህ ሀገር ከ oatmeal የተሰሩ ሰውነት መታጠቢያዎች አሉ። ልክ ከ oatmeal ነው የተሰሩት። እሱን በውሃ ወይ በወተት ነው ትበጠብጡትና ሰውነታቸው ላይ በደንብ ትቀቧቸውና ትንሽ አቆይታችሁት ከዛ በኋላ rinse ታደርጉታላችሁ። እዚህ ጋር እተውላችኋለሁ። ይሄ ነገር እቤትም መስራት የምትችሉት ነገር ነው እና በጣም እኔ ልሰራው ፈልጌያለሁ። So እቤት ሰርቼ መጠቀም እጀምርና እውነት የሚሰራ ከሆነ ለውጥ ካየው ቪዲዮ ሰራላችኋለሁ። ነገር ግን በጣም ብዙ ሰው ይሄ oatmeal መታጠቢያ እንደሚሰራ ተናግሯል። ስለዚህ እሱን መሞከር ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ነበር። ትንሽም ቢሆን ሀሳብ ሰጥቷችኋል ብዬ አስባለሁ። ይህን ቪዲዮ ከወደዳችሁ thumbs up መስጠት እንዳትረሱ። በሚቀጥለው ቅዳሜ ሌላ ቪዲዮ ይዤላችሁ እስክመጣ ድረስ ሰላም ሁኑ። ቻው።